السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على خاتم النبيين وصفوة الأنبياء والإمام المرسلين، الصلاة والسلام على خير خلقه محمد وآله وصحبه وسلم أجمعين. أما بعد، فإن خير الحديث كتاب الله، وخير الهدى هدى محمد بن عبد الله، وشر الأمور محدثاتها، فكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. نسأل الله سبحانه وتعالى أن يحفظنا وإياكم من شر البدع وأهلها. ዛሬም እንደተለመደው ተአሙላቱን ቁርአንያ ቁርአንን መመራመር በሚለው ፕሮግራማችን አወለም የረው ኢለ ጠይሪ ሱረቱል ሙልክ ላይ 19ኛውን አንቀጽ ዛሬ ከእናንተ ጋራ መነሻ አድርገን የሚከተሉትን አንቀጾችም አብረን እናያለን። አወለም የረው ኢለ ጠይሪ ፈውቀሁም ሳፋት፣ ወደ በበላያቸው ላይ ሆነው ወደ ሰማይ ሲመለከቱ የሚያያቸውን በራሪዎችን አይመለከቱምን? ሳፋቲን ሰልፍ የሰሩ ሆነው፣ ወየቅቢድነ አንዳንድ ጊዜ ክንፎቻቸውን ስብስብ ያደርጋሉ። ማ ዩምሲኩሁነ ኢላ الرحمن፣ አላህ ስብሓንሁ ወተዓላ አዛኙ ጌታ አላህ ካልሆነ በስተቀር ማንም አይነካቸውም፣ አልያዛቸውም። እዚህ አየር ላይ ያን ያህል ረጅም ጉዞ ያን ያህል ረጅም ሰዓት መቆም መብረር መቻላቸው፣ የሰው ልጅ ደግሞ ይህን ያህል እውቀት ተሰጥቶትና ጭንቅላት ተሰጥቶት ያ አቅም ማጣቱ የአላህን ስብሓንሁ ወተዓላ ሀያልነት አያመለክትም ነበርን? ለሱ ብቻ እንጂ ለማንም አምልኮ የማይገባ መሆኑን በትክክል ሊያስረዳ አይችልምን? አወለም የረው አይመለከቱም፣ ኢለ ጠይሪ ወደ በራሪዎች አይመለከቱም፣ ፈውቀሁም ከበላያቸው ሆነው ሳፋቲን ሰልፍ ሰርተው፣ ወየቅቢድነ አንዳንድ ጊዜም ክንፋቸውን ይሰበስባሉ። ማ ዩምሲኩሁነ ኢላ الرحمن፣ ለምን? ኢነሁ ቢኩል ሸይእን በሲር፣ አላህ ሁሉን ነገር ውስጥ አዋቂ የሁሉን ነገር ምስጢር አዋቂ ነውና አላህ ይህንን አደረገ፣ ይህንን እያደረገ ያለውን አላህን ነው ከሌላ ፍጡር ጋር እያጋራችሁት ያላችሁት ነው የሚለው አላህ። እንግዲህ ሙእሚኖች በዚህ ተገስጠው ሌሎችን ከተቻለ አስተምረው አለበለዚያ ለራሳቸው ተምረው እንዲያልፉ ይህንን የሚያደርገው ኃያሉ ጌታ አዛ የሚያደርጓችሁ ካፊሮችንም ቢሆን ከዕለታት አንድ ቀን ኸስፍ ሊያደርጋቸው፣ መስኽ ሊያደርጋቸው፣ ሊቀያይራቸው፣ ሰውነታቸውን ወደ ዝንጀሮ ሊቀይራቸው፣ ወደ ጦጣ ሊለውጣቸው ሁሉ እንደሚችል በምን ይተማመናሉ ብሎ ለሙስሊሞቹ ማጽናኛ ለከሃዲያን ደግሞ ማስፈራሪያ ነግሮ ነው የሚያልፈው አላህ Subhanahu Wa Ta'ala በእነዚህ አንቀጾች። አላህ Subhanahu Wa Ta'ala አመን هذا الذي هو جند لكم ينصركم من دون الرحمن إن الكافرون إلا في غرور ይለናል 20ኛው አንቀጽ ላይ። አመን هذا الذي هو جند لكم የእናንተ ሰራዊት የሆነው ማን ነው ለመሆኑ? የንሱሩኩም ሚን ዱን الرحمن ከአላህ ሌላ እናንተን ሊረዳ የሚችል የተዘጋጀ ሰራዊት ማን ነው? ጉልበት ያለው አድናችኋለሁ ያለ ማን አለ?
أمن هذا الذي هو جند لكم ينصركم من دون الرحمن إن الكافرون إلا في غرور። ፈፍጹም ማንም የለም እኔ ያለሁ የሚል የለማ። إن الكافرون إلا في غرور፣ ከሃዲያን በመታለል ላይ ናቸው፣ ከሃዲያን በመሞኘት ላይ ናቸው እንጂ የሚሆናቸው አንድም የለም። ገብርኤል የለ፣ ሚካኤል የለ፣ ማርያም የለች፣ ሌላውም ቅዱሳን የተባለ ሁሉ ሊረዳ የሚችል አቅም እንደሌለው አለማወቃቸው ተሞኝተዋል፣ ታለዋል ይላል። በሌላ ቦታ እኮ አላህ ስብሓነሁ ወተዓላ ኩፍር ሞኝነት ነው ይላል። ያ አዩሃ ልኢንሳን ማ ገረከ ቢረቢከ ልከሪም። ማ ገረክ፣ ማን ነው ያሞኘህ? ምን አሞኘህ? ምን አታለለህና ፈጣሪህን ትተህ ያለ ፈጣሪህ ታደገድጋለህ? ልታመልከው የሚገባህ አንድ አላህ ስብሓነሁ ወተዓላ ብቻ እያለ እንዴት ነው ለሌላ እጅ የሰጠኸው? ለሌላ እንዴት ትሰግዳለህ? ለሌላ እንዴት ትጾማለህ? ለሌላ እንዴት ታርዳለህ? በሌላ እንዴት ትምላለህ? ሌላ ነገር እንዲረዳህ ለምን ትጠይቃለህ? ما غرك بربك الكريم الذي خلقك فسواك فعدلك في أي صورة ما شاء ركبك። እዚህም أمن هذا الذي هو جند لكم ينصركم من دون الرحمن፣ ከአዛኙ ጌታ ከአላህ በስተቀር ችግር ሲያጋጥማችሁ መከራ ላይ ስትወድቁ የሚረዳችሁ የትኛው ሰራዊት ነው አለ? እስቲ ይምጣና ይርዳችሁ። የለም። إن الكافرون إلا في غرور፣ ከሃዲያን በመሞኘት ላይ ነው ያሉት። ተሞኝታችሁ ነው ያላችሁት። አሁንም ተመለሱ፣ ይግባችሁና ወደ አላህ ተመለሱ። ኑ ወደ ዲን ትክክለኛው እምነት ተመለሱ፣ ሳያመልጣችሁ፣ ሳትሞቱ፣ ሰከራተል መውት ሳይይዛችሁ። لو كنا نسمع أو نعقل ما كنا في أصحاب السعير ከማለታችሁ በፊት ቢገባን ኑሮ ምናቅ ብንሆን ኑሮ ምንሰማ ቢሆን ኑሮ ብላችሁ ከመጸጸታችሁ በፊት ተመለሱ ነው የሚለው አላህ ስብሓነሁ ወተዓላ። أمن هذا الذي يرزقكم إن أمسك رزقه፣ ምግቡን ከወሰደባችሁ አላህ የሚሰጣችሁ ማን አለ? አለ? የለም። بل لجوا في عتو ونفور፣ የለም እንደሱ እንኳን መጥቶ እኔ ያለሁላችሁ እሱ ቢከለክላችሁ እኔ ያበላችኋለሁ የሚል እንኳን ማንም የለም። በል ለጁ እነሱ ችካሉ፣ ካፊሮቹ እዚያው ችካሉ እንጂ في عتو በጥሜት ላይ በትዕቢት ላይ፣ ونفور ከእውነት በመሸሽ ላይ፣ እውነትን በቃ ዙሮ ለማየት አልፈለጉም። ትዕቢታቸው ፈጽሞ ሊለቁት አልፈለጉም። እሱ ላይ ችክ ብለው ቀጥለዋል። የአላህ ስብሓነሁ ወተዓላ ረሕመት የደረሰላቸው ካልሆነ በስተቀር ሁሎቹም ላ የዛሉነ የንፊሩነ ሚን አልሐቅ፣ ከእውነት ሲሸሹ ነው የምታያቸው። أمن هذا الذي هو جند لكم ينصركم من دون الرحمن أمن هذا الذي يرزقكم إن أمسك رزقه፣ አላህ ምግቡን ከከለከለ ማን ነው? ማን አለ? አላህ ስብሓነሁ ወተዓላ ጀሯችንን ቢወስድብን፣ አይናችንን ቢቀማን፣ ምላሳችንን ቢያስርብን፣ እጃችንን ቢያዝልብን ማን አለ የሚያድነን? እሱ እንጂ አላህ ስብሓነሁ ወተዓላ ብቻ። ስለዚህ የአላህ ስብሓነሁ ወተዓላን አምልኮት ለሱ ብቻ የሚገባውን ስልጣን ወደ ሌላ መስጠት ተገቢ አይደለም። አፈመን የምሺ ሙኪበን ዐላ ወጅሂ አህዳ አመን የምሺ ሰዊየን ዐላ ሲራጢን ሙስተቂም። አሁን እንግዲህ ካስፈራራ በኋላ ደግሞ ማወዳደር ጀመረ። ለመሆኑ ቀጥታውን መስመር ይዞ የሚሄድ ሰው ፊቱ ለፊቱ እያየ እንዲቀጥ ብሎ የሚሄድ ሰውና አንገቱን ደፍቶ እንደዚህ አንገቱን ሰብሮ የሚሄድ ሰው እኩል ናቸው? ፊት ለፊታቸው የሚያጋጥማቸውን እንቅፋት ከመቋቋም አኳያ እኩል ይሆናሉ? ቀጥ ብሎ የሚሄድ ሰው ፊት ለፊት መስመሩን ትክክለኛው መንገድ ይዞ ነው የሚሄደው።
እንቅፋት እንኳን ካገኘ ወደ ቀኝ ብሎ ወደ ግራ ብሎ አልፎ ይሄዳል። መቆም ካለበት ቆም ብሎ ያሳልፋል። አንገቱን ሰብሮ የሚሄድ ግን እንደዚህ ወደ ላይ እንዳያይ ተከልክሎ የሚሄድ ግን ፊት ለፊቱ ገደል ይሁን እሳት ይሁን እሾህ ይሁን በሬ ይሁን መኪና ይሁን ውሻ ይሁን አንበሳ ይሁን ምንም አያውቅም። ሄዶ ብቻ መጋፈጥ ነው። ሄዶ ብቻ መዘፈቅ ነው እዚያ ውስጥ። أفمن يمشي مكبا على وجهه أهدى በግንባሩ ላይ ተደፍቶ የሚሄድ ሰው ነው ቀናውን መንገድ የያዘው። أمن يمشي سويا على صراط مستقيم ወይስ በቀጥተኛው መስመር ላይ ቀጥ ብሎ የሚሄድ ሰው ነው? አበደን እነዚህ ሁለቱ እኩል አይደሉም፣ አስሉ አይደራደሩም። እነሱም እኛም እናውቃለን። ቁል ሁወ አለዚ አንሻአኩም አላህ ማለት እኮ እናንተን መጀመሪያውኑ ያስገኛችሁ ነው። አንሻአኩም ሚን ቱራብ ካፈር ያስገኛችሁ ነው። ሚን መንይን ዩምና ከጠብታ ያስገኛችሁ ነው። ሚን ኑጥፈቲን ሚን ማኢን መሂን ከዚህ ነው እኮ የተፈጠራችሁት። ሚን ዓለቅ ነው የተፈጠራችሁት። ሁወ አለዚ አንሻአኩም ወጀዐለ ለኩም ሰምዐ ወልአብሳር ጆሮና አይን የፈጠረላችሁ እሱ ነው። ጆሮና አይን መፍጠር የሚችል ያለሱ ማንም የለም። ሁወ አልወሒድ አለዚ ኸለቀ ሰምዐ ወልአብሳር። አሻንጉሊት ላይ ጆሮ ፈጥረዋል ፈረንጆቹ አይደል? ጆሮ ነው እንዴት አይደል? ቢቆርጡት የማይሰማ አይንም አለ አይደል? አንድ ጊዜ ከተገለጠ የማይመለስ እንደዚህ ብሎ የሚቀር አይታችሁ ከሆነ ሰዎች በጣም መጥቀናል ብለው የፈጠሯቸውን ሰዎች አያችኋቸው? ተገትረው የሚውሉ ተገትረው የሚኖሩ። هو الذي أنشأكم وجعل لكم السمع والأبصار والأفئدة የማሰቢያ ልቦናም የሰጣችሁ እሱ ነው አላህ። ቀሊለን ማ ተሽኩሩን ትንሽ እንኳን አታመሰግኑም? ቀሊለን ማ ተሽኩሩን ትንሽ ነው የምታመሰግኑትን? ይህን ያደረገ አላህ እድሜ ልካችሁን ብታመሰግኑት ይበዛባችኋል። አላህ Subhanahu Wa Ta'ala ጆሮ አንተን ራሱን ፈጥሬ ከዚያም ጆሮን መስሚያ አድርጌልህ ማያ አይን አድርጌልህ እኔ ልትገዛኝ ሲገባህ ወደ ሌላ ትሰጣለህ። ጆሮህን ለሌላ የሌላ ነገር መስሚያ ታረገዋለህ። አይንህን ለሌላ ነገር ማያ ታረገዋለህ። ብዙዎቹ አይናቸው የአላህን ቁርአን ከማየት ይልቅ የስፖርት ጋዜጣ ማየት ይሻላቸዋል። የወለድ መጽሐፍት አንብቡ ሲሏቸው ነው የሚሯሯጡት። አይኖቻቸው ሚስቶቻቸውን፣ ልጆቻቸውን፣ ቤተሰቦቻቸውን ከማየት ይልቅ አጅነቢ ሴትን ሄዶ አጅነቢ ወንድን ሄዶ እነሱ ጋር አፍጦ መዋልና ማደርን ይመርጣሉ። ብዙዎቹ ጆሮአቸው ቁርአን ከሚሰማ ዚክር ከሚሰማ ሐዲስ ከሚሰማ ይልቅ ዘፈንና ጭፈራን መስማት ደስ ይለዋል። የማን ነው ንብረትነቱ? هو الذي أنشأكم وجعل لكم السمع والأبصار والأفئدة እኔ እኮ ነኝ የሰጠኋችሁ ነው የሚለው አላህ። ስለዚህ በሌላ ሰው ንብረት ነው እንደ አንተ እንደፈለክ የምትጫወተው? ባልተፈቀደልህ ለምን ታውለዋለህ? ለዚህ ነው አላህ Subhanahu Wa Ta'ala ሰጥቻችሁ በአግባቡ ካልተጠቀማችሁበት ከእንስሳ በታች ትሆናላችሁ ያለው። ለሁም ቁሉቡን ላ የፍቀሁነ ቢሃ ብሎ ቁል ሁወ አለዚ ዘራአኩም ፊል አርዲ ወኢለይሂ ቱሕሸሩን በምድር ላይ የፈጠራችሁ በምድር ውስጥ የፈጠራችሁና በሱ ላይ እንደፈለጋችሁ እንድትንቀሳቀሱ ያደረጋችሁም አላህ Subhanahu Wa Ta'ala ብቻና ብቻ ነው። ወኢለይሂ ቱሕሸሩን ወደሱ ነው የምትነዱትም፣ ወደ አላህ ነው የምትቀሰቀሱት። ሚንሃ ኸለቅናኩም ወፊሃ ኑዒዱኩም ወሚንሃ ኑኽሪጁኩም ታረተን ኡኽራ። ከምድር ነው የፈጠርኳችሁ። ሚንሃ ኸለቅናኩም ወፊሃ ኑዒዱኩም ወደ ምድር ነው የምንመልሳችሁ፣ ትቀበራላችሁ። ወሚንሃ ኑኽሪጁኩም ታረተን ኡኽራ። አንተ ምድር እኮ ግንኙነት ይሄን ነው እኮ።
وأخرجت الأرض أثقالها قال الإنسان ما لها يومئذ تحدث أخبارها። ምድር መፈጠሪያህም ናት፣ መኖሪያህም ናት፣ ምስክርህም ናት። በአንተ ላይ ምስክር ትሆናለች ወይ ምስክር ልትሆንብህም ትችላለች። የምትሰራው ሁሉ በሙሉ ተመዝግቧል። أسأل الله ربي أن يوفقني وإياكم لما يحبه ويرضاه إنه نعم المولى ونعم النصير። በሌላ ፕሮግራም እስከምንገናኝ ድረስ በሰላም ቆዩ፣ ሰላም ሰንብቱ። السلام عليكم ورحمة الله وبركاته።